መልሰን ተገናኝተናል። የተከበራችሁ ተመልካቾቻችን፣ ጥበብ በፋና ለዛሬ ከኢትዮጵያ ዲጄዎች ማህበር ፕሬዚዳንት ዲጄ አሮን ጋር የሚያደርገውን ቆይታ አሁንም ይቀጥላል። ጨዋታችንን እንደወደዳችሁት እንተማመናለን። ዲጄ አሮን፣ መቀጠል እንችላለን። አንድ ዲጄ ዲጄ ነው ለመባል የሚያስፈልጉት መስፈርቶች ምንድን ናቸው?
አንድ ዲጄ ዲጄ ነው ለመባል በትክክለኛ internationally ነው የምናወራው ወይስ በእኛ ሀገር መስፈርት?
መጀመሪያ እንደ ዓለም አቀፍ እንየውና በኢትዮጵያ ደግሞ አማካይ መስፈርቱ ይሄ ነው፣ ይሄንን አሟልተን በመገኘታችንም ነው የሚለውን ደግሞ ብናወራው ደስ ይለኛል።
ያው internationally ካየሽው በዓለም ደረጃ ላይ ዲጄነት በትምህርት ነው፣ በዩኒቨርሲቲ ደረጃ ትምህርት አለው። ሁለተኛው ነገር ደግሞ በጣም ሙዚቃ ማወቅ አለብሽ። Plus ደግሞ የኮምፒውተር IT ማወቅ አለብሽ። ለምን አሁን already የተያያዘ ነው። አሁን ለምሳሌ international መሆኑን የምታውቂው፣ ዲጄ ትልቅ ሙያ መሆኑን የምታውቂው ለምሳሌ 2020 ላይ ሶፍትዌሮች ይፈበረካሉ፣ mixer ኦች ይፈበረካሉ። በየጊዜው ነው። አሁን እንደሌላው እንደው አይደለም። አንዴ ተመርቶ ዝም አይደለም። ለምሳሌ 2019 ላይ የተመረተ ማሽን አለ፣ 2020 ላይ የሚመረት ማሽን አለ። እነዛ ጋር አንድ ላይ fit ማድረግ ነው። Plus ደግሞ mix ነው። ሌላው ደግሞ አንድ ዲጄ library መሆን አለበት፣ ሙዚቃ ማወቅ አለበት። እኛ ሀገር ላይ ደግሞ ስትመጪ ትንሽ ይከብዳል። ከዚህ በፊት ባህልና ቱሪዝም ራሱ ያወጣው ሕግ ላይ እንደ ዲጄ የዲጄ መስፈርት አይደለም። ለምሳሌ አንድ ሰው ተነስቶ family support አድርጎት 100,000 ብር ቢሰጠው speaker ይገዛል፣ mixer ወይም ደግሞ deck ይገዛል። መስፈርት የሚጠይቀው የዲጄ ባለሙያ ለመሆን ማለት ነው። Deck ይገዛል፣ speaker ይገዛል፣ በቃ ሲዲ ወይም ላፕቶፕ ይገዛል፣ ቢሮ ይኖራል። ያን ካደረገ እንደ ዲጄ መስፈርት ይሰጠው ነበር በባህልና ቱሪዝም ማለት ነው። ግን እንደዛ አይደለም። አንደኛ ሙዚቃ ማወቅ አለበት አንድ ዲጄ። ሁለተኛ ነገር ደግሞ ክለብ ላይ መስራት አለበት። ክለብ ነው ዋናው ነገር ፈተና፣ የዲጄው ፈተና ክለብ ላይ ነው። ክለብ ላይ ማለት የተለያየ ሰው ነው የሚመጣው። አሁን ካየሽው ራሱ በሰው ደረጃ ራሱ ስታይ የተለያየ ብሔር ነው የሚመጣው ራሱ። እኛ እንኳን ኢትዮጵያኖች እንኳን ብንሆን እነዛን ሁሉ balance ማድረግ አለበት። ከዛ ደግሞ የተለያየ የውጭ ዜጋ ይኖራል። እነሱንም አንድ ላይ balance አድርጎ ሙዚቃውን ማጫወት ነው ማለት ምንም ጥያቄ የለውም። አይምሮሽን ማስደሰት ነው።
አንድ ሰውን አይምሮ ማስደሰት ቀድሞ
ማስደሰት ነው። በቃ ማለት እንደ ሳይኮሎጂ፣ አሁን ሳይኮሎጂ የሚባሉ አይምሮ ያው ከምትናገሪው ከምታሳዩ ነገር ነው አይደል? አይተው ላንቺ አይምሮሽን ነፃ ሊያደርግሽ የሚችል ነገር የሚያደርጉልሽ ወይም የሚያናግሩሽ የሚያማክሩሽ፣ ልክ እንደዛው ዲጄው ክለብ ላይ የመጣውን ሰው ይለየዋል ማለት ነው። ወጣት ይኖራል፣ የተወሰነ ጎልማሳ ይኖራል፣ ትልቅ ሰው ይኖራል። እነዛን ሁሉ balance ማድረግ ነው እንጂ ሙዚቃ ስላለ ብቻ ሙዚቃውን መክፈት አይደለም። ያው አንድ ዲጄ ዲጄ ለመሆን መጀመሪያ ሙዚቃ ማወቅ፣ ከዛ ፍላጎት፣ ከዛ እንዳልኩሽ በተለይ ኤሌክትሮኒክሶች ነገር ላይ sound ራሱ ማወቅ አለበት። Sound ማለት አንድ ሙዚቃ ክለብ ላይ ገብተሽ መረበሽ የለበትም ሰው። ለምሳሌ bass ኡ ሊበዛ ይችላል፣ tweeter ቀጭን ድምጽ ሊበዛ ይችላል። እነዛን ሁሉ ማወቅ አለበት። አንድ እንደ ዲጄ ሙሉ መሆን አለበት። ሙሉ ሲሆን ሙዚቃውን ያውቀዋል። Plus ደግሞ ምን ከምን ሙዚቃ ጋር ነው sync ማድረግ የሚችለው ሳረብሽ። ያ ክለብ የሚጫወት አንዳንዴ ዝም ብሎ mix ሲያደርግ ወደ አንዱ ሙዚቃ ሲገባ ትቆሚያለሽ፣ ምን ሊከፍት ነው ብለሽ። ጎበዝ ደግሞ ዲጄዎች ካይሻቸው ሁለተኛው ሙዚቃ እንዴት እንደገባም አታቂም። እነዚህ ሁሉ ነገሮች አሉ። ይህ ስለሆነ በእኛም ሀገር እንደዚህ ነው፣ በ international ኡ እንዳልኩሽ ነው። አሁን ግን already በትምህርትም የታገዘ ነው። አሁን እኛም ሀገር
ትምህርት ቤቶች ተከፍተዋል።
አዎ፣ ዋናውም የተቋቋምንበት እንደነገርኩሽ ትምህርት ቤት ነው። ያው እንዳልኩሽ የማህበራት ማደራጃ የመጀመሪያው እንትኑ የነበረው በፊት የበፊቱ ላይ ግዴታ የሙያ ማህበር ከሆነ ትምህርት ያስፈልገው ነበርና ትምህርት ሰርቲፊኬት አምጡ ተብለን almost ወደ 2 አመት ከምናምን ታሽተናል ፍቃድ ሳይሰጠን። ከዛ በኋላ ነው እኛ ራሱ አንድ ጓደኛችን ነበር ከአሜሪካ የመጣ ልጅ፣ እሱን አማክረን ነው እቃው እንዳለ ከአሜሪካ ነው ጭኖ ያመጣው። East Africa ላይ በእርግጠኝነት ትልቅ ነው። ሙሉ መሳሪያ ነው የተገጠመው። በዲጂዎቹም የመጡት ከኬንያ ነው። ማስተማሪዎቹ ህጋዊ ነው፣ ፍቃድ አለው ምናምን። ስለዚህ አሁን ጥሩ ነው ያለው። አሁን በዲጄው በትምህርት እየወጣ ነው።
ስለዚህ በዛ ሂደት ውስጥ እያለፉ ዲጄ የሆኑ ያሉ ልጆች አሉ ማለት ነው።
አዎ፣ በደንብ አሉ።
አሁን በእናንተ ማህበር ውስጥ 2000 ሰዎች አሉ ብለኸኛል፣ ሙያተኞች ያልተመዘገቡ ደግሞ በየቦታው ይኖራሉ ብለን እናስባለን። በጣም እየተፈለገ ያለ ሙያ እየሆነ ነው። ለምን ይመስላል?
ስለሚያስደስት ነው ዋናው ትልቁ ነገር። አንደኛ ያው የሰው ልጅን ደስታ የሚፈጥር ነው ማለት ሰርግ፣ ልደት፣ ክለቦች አሁን ካየሽ ክለቦች ለምሳሌ ያህል ይሄ ቤት ለምሳሌ መብራት ቢጠፋ ቀረጻውን እናቆመዋለን።
ስለዚህ ልክ ክለብ ላይም ዲጄው ከጠፋ፣ ሙዚቃው ከጠፋ ሰው አንቺ እኔና አንቺ አሁን አንድ ቤት ብንገባ ጸጥ ያለ ቤት ውስጥ ከባድ ነው። ስለዚህ ሙዚቃ ያስፈልጋል። የሰው ልጅ አይምሮ ይሰራል ማለት ነው። ስለዚህ ተፈላጊነት ሙዚቃ ከተለያየ ነው። አሁን ለምሳሌ አንድ ቤት ውስጥ ላስታርቅ ብትይ ወደ 50 ሙዚቀኛ ማይበቃሽም ማለት ነው። ወይም እነዛ ሙዚቀኞች ልክ እንደኛ የተለያየ ሰው መዝፈን አለባቸው። ካልሆነ ግን እያንዳንዱ originally ከሆነ ከአሜሪካም ራፐሩ መምጣት አለበት፣ ከጀማይካም ሬጌ አርቲስቱ መምጣት አለበት፣ ከኢትዮጵያ አማርኛ፣ ትግርኛ፣ ኦሮምኛ ምናምን የሚያጫውተው መምጣት አለበት። ስለዚህ ሁሉንም ሙዚቃ አንድ ላይ select አድርጎ የያዘ ነው። ስለዚህ በአንዴ ሙዚቃዎቹን ማጫወት ስለሚችል ያው ተፈላጊ ሆኗል።
የክፍያ ሁኔታስ እንዴት እየሆነ ነው? ለምሳሌ ማህበረሰቡ ጋር፣ አሰሪዎቻችሁ ጋር፣ ክለቦቹንም ብለህ ብትወስድ በደንብ እየተቀበሉት ነው የሚለውን ነገር የምናይበት አንዱ ነገር ክፍያው ነው፣ ተጠቃሚነታችሁ ነው። እንዴት ነው?
ክፍያው ከበፊት ይሻላል። አሁን እኔ ክለብ በምሰራበት ሰዓት የነበረና አሁን ያለው ትንሽ ይሻላል። ግን አሁን ላይ ደግሞ ምንድነው፣ ሌላ ዓለም ላይ ስታይ በሰዓት ነው የሚከፈለው። አንድ ዲጄ በሰዓት ነው። አንድ ሰዓት ከሰራ የአንድ ሰዓት ነው የሚቀበለው። 2 ሰዓት ከሰራ የ2 ሰዓት ነው። አሁን እሷን ነገር ለማስተካከል እየሞከረ ነው። ለምን አንድ ክለብ በጣም በብዙ ሺዎች እያስገባ እዛ ጋር ዲጄው ግን ዋና ሞተር ማለት ነው፣ ዲጄው ላይ ያለው ነገር ግን በጣም ያነሰ ነው። አንዳንዴ በወር ተከፋይ ልጆች አሉ። እንደዛ መሆን የለበትም። As a DJ ዲጄው በሰዓት ነው መከፈል ያለበት። Plus ደግሞ ምንድነው፣ ድሮ እኛ ስናጫውት በሳምንት አንድ ቀን ነበር ረፍታችን። ከሰኞ እስከ ሰኞ ነበር የምናጫውተው። Plus ደግሞ እኔ ብቻ ነበር የዛ ክለብ ዲጄ የምሆነው። ለምሳሌ 4 ሰዓት ብጀምር እስከ 10 ሰዓት፣ እስከ 11 ሰዓት ቆሜ የማጫውተው እኔ ነኝ። እነዚህ ነገሮች ሌላ ዓለም ላይ የሉም። አንድ ዲጄ maximum ቢያጫውት 2 ሰዓት፣ 3 ሰዓት ነው የሚያጫውተው። Plus ደግሞ ሶስት አራት ዲጄዎች እየተቀያየሩ variety ያለው ማለት ነው። ስለዚህ እነዚህ ነገሮች አሁን ልናስተካክላቸው ነው፣ እየሞከረ ነው ማለት አንድ ዲጄ የተወሰኑ ክለቦች ያደርጋሉ፣ ሁለት ሶስት ዲጄ ያላቸው አሉ። ግን ክፍያው ላይ በሰዓት እንዲሆን plus ደግሞ ህጋዊ እንዲሆኑ የራሳቸው ነገር። አሁን ከዚህ በፊት እንደነገርኩሽ ክለብ ላይ የነበሩ ዲጄዎች አብዛኛው ደሞዝ ያልተከፈላቸው አሉ። ለምን ህጋዊ ካልሆንሽ ደሞዝ እንትን ክሰሰኝ ነው የሚመጣው። እና አሁን more ወደ ህጋዊነት እንዲገቡ፣ ለምን በህጋዊ ደረጃ ከሆነ እነሱም ህጋዊ ናቸው፣ መብታቸውን ይጠይቃሉ። የክለቡን ባለቤት ህጋዊ ስለሆኑ መብታቸውን ይጠብቅላቸዋል።
ደረጃ ሳላችሁ ለምሳሌ አንዳንድ ሙያዎች ላይ ወይ በጣም በዘርፉ ልምድ ያለውን ሰው የምንገልጽባቸው የተለያዩ ደረጃዎች ይኖራሉ። አንጋፋነቱ፣ ጎበዝነቱ በዚህ ደረጃ አለ ወይስ በቃ እነከሌ ናቸው ጎበዝ ተብሎ በስም ነው የምትለያዩት?
አሁን ደረጃ እንዳልኩሽ ያው የክለብ ዲጄ አለ፣ የባር ዲጄ አለ፣ lounge ዲጄ አለ። የተለያየ ነው ዲጄው። ግን እንዳልኩሽ ደረጃውን የሚያወጣልሽ ችሎታሽ ነው። የሆነ የራስሽ ክብር አለ። ለምሳሌ ያህል ረጅም ዓመት የሰሩ ዲጄዎች አሉ፣ የራሳቸው ክብር አላቸው። ግዴታም ነው፣ ለሙያው ክብር አላቸው። ግን አሁን እንዳልኩሽ የሆነ ቦታ ላይ ጎበዝ ከሆነ ዲጄውና ሰው ከወደደው የራሱ ደረጃ ከፍ እያለ ይመጣል፣ ተከፋይነቱም ከፍ ይላል። ስለዚህ ዋናው ነገር ለዛ ነው ዲጄው የራሱ የሆነ entertain ማድረግ አለበት። ስለዚህ ደረጃው ከፍ እንዲል ማለት ነው እንጂ እንዳልሽው አዎ ደረጃ አሉ። የክለብ ዲጄዎች አሉ፣ በሰዓት የሚከፈላቸው ዲጄዎች አሉ፣ ችሎታ ስላላቸው እንጂ አሁን አንተ ትበልጣለህ፣ አንተ ትበልጣለህ ብትይ፣ እኔ ለምሳሌ አንተ ትበልጣለህ ብለሽኝ ገብቼ ሳጫውት አሪፍ ካልሆንኩ እዛ ጋር ወደቅኩ ማለት ነው። ስሜ ብቻ ከፍ ይላል፣ ችሎታ ላይ ግን ከሌለው ትርጉም የለውም። ስለዚህ ዋናው ችሎታው ነው፣ የሙዚቃ የማወቁ፣ ህዝቡን የማስደሰቱ።
እንቀጥላለን ጨዋታችንን ዲጄ አሮን። ተመልካቾቻችን ጥበብ በፋናን ከኛ ጋር ሆናችሁ እየተከታተላችሁ ዘና እያላችሁ አብራችሁን ስላላችሁ በጣም እናመሰግናለን። ካፍታ ቆይታ በኋላ እንመለስ።